ሰላም ውድ የቻናላችን ተከታታዮች፣ ዛሬም እንግዲህ ለእናንተ ምርጥ ምርጥ ያዝናናሉ ያልናቸውን አኒሜሽን ቀልዶች ይዘን ቀርበናል። እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ የምንለቃቸውን ምርጥ ምርጥ አኒሜሽን አስቂኝ ቪዲዮዎች ማግኘት ትችላላችሁ። አሁን ወደ ቀልዶቹ እንገባለን።
ሰላም ዶክተር፣ አብርሃም እባላለሁ። እሺ አብርሃም፣ ምን ልርዳህ? ያው ዶክተር፣ እንደምታየኝ እኮ ጉንጬ በጣም ሰርጉዷል። እስቲ ለዚህ መፍትሄ ካለ። ቆይ እሺ፣ ጉንጭ ግን በምን ምክንያት ነው ግን ሊሰረጉድ ግን የቻለው? አይ ዶክተር፣ 5 ዓመት ሙሉ እኮ ሺሻ እኮ ስስብበት እኮ ነው። አይዞህ አብርሃም፣ ለዚህ ጉንጭህ እኔ ጋር ምርጥ መፍትሄ አለኝ። ምንድን ነው መፍትሄው ዶክተር? ያው እንግዲህ ለ5 ዓመታት ሺሻ ስበህ እንደዚህ ጉንጭን ስለሰረጎድከው ለሚቀጥሉት 5 ዓመታት ደግሞ ጥሩምባ ነፋበት። ፍቅሬ ግን እኔ እኮ እንዴት እንደምወድሽ። ኧረ እባክህ፣ እኔ እኮ እንደ አባቴ እኮ ነው የማይህ። ኧረ እንደዛ ነው እንዴ? እንደ አባትሽማ እኮ የምታይኝ ከሆነ በቃ ገላሽን ልጠብሽ። በርናባስ፣ ስለ አባቴ አልሰማህም እንዴ? ደግሞ ያንተ አባት ደግሞ ምን ሆነ? እርሻ ላይ አይሮፕላን የሚያክል ጥቅል ጎመን አሳድጎ እኮ ተሸለመ። ኧረ እባክህ፣ ታዲያ የእኔ አባት ታዲያ የሰራውን ነገር አልሰማህም እንዴ? ደግሞ ያንተ አባት ምን ሰራ? የእኔም አባት እኮ በብረታ ብረት ዘርፍ የአፍሪካ ካርታን የሚያክል እኮ ብረት ድስት እኮ ሰርቶ እኮ ተሸለመ። ቆይ አባት የአፍሪካን ካርታ የሚያክለውን ብረት ድስት ግን ለምንድን ነው የሰራው? ምን ያደርግለታል? ኧረ እባክህ፣ የአንተስ አባት ታዲያ እርሻ ላይ ያሳደገውን አይሮፕላን የሚያክለውን ጥቅል ጎመን በምን ይቀቅላል? እኔ የምለው ምን ነው ተናዳል እንዴ? አዎ እባክህ፣ ያቺ የሺ የምትባል ልጅ በጣም አናዳኛለች። ቆይ ለመሆኑ ግን ምን አድርጋ ነው? እባክህ ሰሞኑን በጣም ከብዙ ወንዶች ጋር እያየኋት ነው። ኧረ እባክህ፣ እና ስሟ ታዲያ የሺ ሆኖ የግል ብቻ ልታደርጋት ነበር እንዴ? ኧረ teacher፣ ቅድም እኮ እፈልግሃለሁ እኮ ብለሽኝ ነበር። ለምንድን ነው የፈለግሽኝ? ቅድም እኮ በጣም ብዙ ጥያቄ እኮ ጠይቄ እኮ አንድ ጥያቄ እንኳን እኮ አልመለስክልኝም። ኧረ መምህር፣ ለዛ ነው እንዴ የፈለግሽኝ? አዎ፣ አንተ በዚህ ከቀጠልክ መውደቅ ስለማይቀር ጥናት ላይ በጣም ትኩረት ማድረግ አለብህ። አሀ፣ እንደዛ ነው። እኔም እኮ teacher አንድ ጥያቄ እኮ ነበረኝ። ደግሞ ያንተ ጥያቄ ምንድን ነው? ሶሊያናን ታውቂያታለሽ እንዴ? አረ በፍጹም፣ እሷ ደግሞ ማናት? በቃ teacher፣ እኔ ጥናት ላይ ትኩረት ማድረግ እንዳለብኝ ሁሉ አንቺ ደግሞ ባልሽ ላይ ትኩረት ማድረግ አለብሽ። ውዴ፣ ዛሬ ማታ የሚገርም ድግስ ስለማዘጋጅ እንዳትቀር እሺ? እንዴ እኔም አልቀርም። ለመሆኑ ግን የምትፈልጊያቸው ነገሮች አሉ እንዴ? አይ ሁሉንም ነገር አሟልቻለሁ፣ ግን አስቀያሚ ሴቶች ግን ድግሴ ላይ ግን እንዲገኙ ግን አልፈልግም። እንዴ አንቺ ታዲያ አትገኝም ማለት ነዋ።
ለዛሬ ይዘንላችሁ የነበሩት ቪዲዮዎች እነዚህን ይመስላሉ። Subscribe በማድረግ እንዲሁም ደግሞ የደወል ምልክቱን በመጫን አዳዲስ የምንለቃቸውን ምርጥ ምርጥ አስቂኝ አኒሜሽን ቀልዶች ማግኘት ትችላላችሁ። ለዛሬ የነበረን ቪዲዮ ይህን ይመስላል። ክፉ አይንካችሁ።